እስኪ ልጀምር።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ ምን ይዤላችሁ መጣው መሰላችሁ? አዲስ ነገር ነው እንግዲህ፣ ሆኖም ተሞክሮም ተሰምቶም ማያውቅ ጉድ ነው ማለት ነው። ማለት ያው አሁን ባለቤቴ አጋጣሚ ሻወር ገብቷል። ከሻወር ሲወጣ አንድ serious የሆነ ነገር ልነግረው አስቤያለሁም። እሱም ደግሞ ያው እንግዲህ ከሱ በፊት ማለት ከሱ ከመጋባታችን በፊት ሌላ አግብቼ ፈትቻለሁ። እንደዛ ብዬ እንግዲህ ያው prank ነው የሚባለው በሚለው ውሰዱትና እለዋለሁ። ማለት ነገሩን serious አድርጌ እስካሁን ድረስ አልነገርኩትኝም። እንደዚህ አይነት ነገር ያው ከሌላ ሰው እንደ ሳትሰማ ከኔ ብትሰማ ይሻላል ምናምን የሚለውን ጠንከር አድርጌ እነግረዋለሁ። እስቲ እንግዲህ ከሻወር እስኪወጣ ድረስ አብራችሁ የሚሆኑ እና መጨረሻ ድረስ ደግሞ ያለውን ነገር ኢንሻአላህ አብረን እናየዋለን ማለት ነው። ከባድ ነገር ነው፣ አስባችሁታል። አንድ ላይ ሲኖር አግብቼ መፍታቴን ኬትም ሳይሰማ ያው ዛሬ ራሴ ልነግርህ ወድጄ ነው ምናምን እለዋለሁ። ኢንሻአላህ እስቲ ከሻወር ሲወጣ ያው አብረን የምናየው ይሆናል።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አህለን። እንዴት ነህ?
አለን።
ሰላም ነው።
አልሐምዱሊላህ።
አዎ፣ ሻወር እንዴት ነበረ?
አልሐምዱሊላህ ወላሂ።
አዎ፣ አይ ማሻአላህ።
ቆንጆ ነው።
ማለት አሁን እራት ቅረብ ወይስ?
ትንሽ ሰዓቱን ያ እኔ የተወሰነ ብንቆይም አያሳስብም።
ነው? አይ እንደዛ ከሆነ ትንሽ እንጫወት እንግዲህ። ከእራት በፊት ትንሽ ሰዓቱም ስላለ።
ችግር የለውም።
አዎ ማለት ያው እስቲ እንግዲህ ገጠመኝም ካለ ታሪክ የምትነግረኝ ነገር ካለ እስቲ ካንተ ላስቀድም። እንግዲህ ብዙ ጊዜ በስራ ስለምንወጠር ያው ብዙ ያላወራናቸው ነገሮች ምናምን አይጠፉም እንግዲህ ሁለታችንም ዘንድ።
አዎ ቤተሰብ ብዙ ነች፣ ውስብስብ ነች። ግን እስካሁን ስንት ጉድ አውርተናል፣ ስንት ተጫውተናል። ምን ነው ምን አዲስ አለ?
አይ አዲስ ነገር እንኳን አይደለም።
አዎ።
ማለት ያው እንግዲህ እኔ ያልነገርኩት አንድ ጨዋታ ነው ተረት የሚባል ምንድን ነው የሚባለው እንደዛ ነገር ነው የምነግርህ። እኔ ስነግርህ ግን ያው አንተም ያለህ ነገር ታካፍለኛለህ ትንሽ።
ደስ ይለኛል።
አዎ አይ ማለት ትንሽ ይከብዳል። በእርግጥ ያው አይ ችግር የለም ግን ማለት እስካሁን ድረስ እንደዚህ አይነት ነገር በእንደዚህ አይነት serious ከኔ ያው ትንሽ የማጠብቀው ነገር ስለሆነ እንትን ይላል፣ ትንሽ ከብዶኛል ልነግርህ ማለት ነው።
ችግር አለ?
ማለት
ማለት
ኢንሻአላህ ማለት ቀለል አድርገህ እንደምትወስደው ወይም ደግሞ ትረዳኛለህ ብዬ አስባለሁ። አዎ እና
አልገባኝም።
እሺ ቆይ ማለት አንድ ስልክን አስቀምጥና ነው ስማኝ። ማለት ከስልክ ጋር ይሄ እንደ ጨዋታ ምናምን አይደለም። እውነቱን ስነግር ያው በሆነ ነገር አዝናለሁ በእርግጥ ማለት ነው። እንደዛ ስለ ደግሞ እንትን ነገር አትበል፣ ስጋት ወይም እንትን ልትሞላ አይገባም። ያው ሁሉም በየእንትኑ ያሳለፈው ነገር አለ፣ በየህይወቱ የተለያየ ነገር አሳልፏል። የኔ በእርግጥ ካንተ የሚደበቅ መሆን አልነበረበትም። እስካሁን ድረስ ደብቄ ያለው ወይም ደግሞ አልተነገረህም፣ በየትኛውም በኩል አልሰማህም። ግን ዛሬ ደግሞ የራሴ ልነግርህ ፈለግኩኝ። ትንሽ serious ጉዳይ ነው። ወይም ደግሞ ማለት በእኔ ህይወት ውስጥ የሆነ ነገር ሆኖ ሌላ ሰው ቢነግርህ ትንሽ ለአንተም ጥሩ አይደለም፣ ለትዳራችንም ደግሞ መናወጥ ያው ዋነኛው ነገር ነው የሚሆነው። እንግዲህ ያው serious ጉዳይ ነው። ፈቃደኛ ከሆንክና ኢንሻአላህ አቅላለሁ ካልክ ስልክ ማንሳት አይቻልም፣ ተደብቀዋለሁ። ስልክህን እንደው እንዳልወረውረው እንዳልጋ።
እሺ ምንድን ነው ይነገረኛ።
አይ ማለት ያው ከመጋባታችን በፊት ማለት ነው፣ ከአንተ ከመጋባታችን በፊት ያው ያሳለፍኩትን ህይወት ብዙ ጊዜ ያኔ በክፍት እንደዚህ በነፃነት አልተጨዋወትንም። ያን ስላልነገርኩ ትንሽ እንትን ብሎኝ ነው ማለት ከዛ በፊት አግብቼ ነበር።
አግብቼ ነበር ማለት
ማለት ከአንተ ከመጋባታችን በፊት ያው ትንሽ ጊዜም ቢሆን ትዳር ነበረኝ።
የአንቺ ቀልድ አያልቅም እባክሽ።
ኧረ እንዴ ስልክህማ አይደለም እንዴ ስትጫወት አይደል እንዴ ያለኸው?
ይሻላል። ለቀቂልኝ። አንቺ ቀልድሽ
እንዴ ተው ይቀመጥ። እኔ already የምናወራው ነገር አለ፣ የምንጫወተው ነገር ከመተኛቴ በፊት ያልኩ ቅድም ይሄንን ቅድም መኪና ውስጥ ነው የነገርኩህ። ያው ይሄ ነገር ገብቷል። ከሌላ ሰው አሁን ለምሳሌ ብትሰማው በተለያየ ቦታ እንትን ብትል አንተ በጣም ከብዶ ነው የሚታየህ። ግን
አታሹፊ በእናትሽ አንቺ፣ የአንቺ ቀልድ እኮ አያልቅም የሚያስጠላው።
እያሾፍኩ አይደለም እዚህ ላይ ማለት ነው። እኔ ሳሾፍ ያው ሳቂ ለቀልዴ ከሆነ ደግሞ ታውቃለህ በጣም እንትን ብዬ ነው። ይሄ ግን ትንሽ serious ም ስለሆነ እኔ መቀለድም ምናምን ስላልቻልኩ።
የእውነትሽን ነው የምታወሪው?
አዎ ያው ማለት
በፍጹም አላምንሽም ነገር አንደኛ ይሄን ጊዜ ሁሉ የሚደበቅ ነገር አይደለም።
አውቃለሁ እንደማታምነኝ።
በጣም ከባድ ነገር ነው። አሁን ባለንበት ሀገር ሆነን ላይሰማ ወይ ላልሰማ ይችላል። ሀገር ሲኬድ ግን የሚሰማን ነገር ህይወት፣ ትዳር የሚያክል ከባድ ነገር እንደዚህ አይነት ነገር ዋሽቻለሁ፣ እንደዚህ ሆኛ የማይሆን ነገር አንዳንዴ
አንደኛ ማለት ላጣክ ስለማልፈልግ ያኔ እንትን ማለት አልቻልኩኝም። ግን እኔም ብቻ አይደለም ያው ቤተሰብም ምናምን ይሄን ነገር ግልጽ አድርገሽለታል ወይ ምናምን ብለው ጠይቀውኛል። ያኔ ጓደኞቼም ቢሆን ግን አላረኩለትም። በተቻላችሁ secure አድርጉት ምናምን ብያቸዋለሁ። ግን ዛሬ አድርጌ በጣም እየጸጸተኝ መጣ። ትልቅ እንትን እንዳረኩበት ትልቅ በደል እንደሆነና ነገ ደግሞ እንግዲህ ሀገር ስንገባ ይሄን ነገር ብትሰማ
እንደ አንቺ እያሾፍሽ ነው ደግመሽ።
እያሾፍኩ አይደለም።
በእናትሽ በዚህ ሰዓት አሁን እንደዚህ በእንቅልፍ ሰዓት እንደዚህ አይነት ቀልድ አይደብርም?
የምሬን ነው። እኔ ማለት እንደዚህ አይ ይገባኛል የሚከብድ ነገር እንደሆነ፣ ግን ምንም ማድረግ አልቻልኩኝም። ገብቷል። ዛሬ ባልነግርህ ነገ መስማት አይቀርም። ስለዚህ ያው የተወሰነ ጊዜም ቢሆን በትዳር ከሌላ ሰው አሳልፌያለሁ። ያው ተፋታ። ከዛ በኋላ ብዙ ሳንቆይ ነው።
እውነትሽን ነው የምታወሪው? ማለት
እንዴ አላመንከኝም ማለት ነው። ለዛ እኮ ነው ማለት እናውራ ወይም ደግሞ serious ጉዳይ አለ እንጫወትበታለን ምናምን ያልኩ ቀደመው እሱን ነው። ስለዚህ ያው ትረዳኛለህ ብዬ አስባለሁ። ሌላ ሰው ቢነግርህ አንተ ይሄን እንዴት ይሰማሃል? አይከብድም?
አንደኛ ነገር ይሄ ነገር እውነት ነው ብዬ አዎ፣ መሰመቱ የማይቀር ነገር ነው።
በተለይ ሀገር ስንሄድ ቢሆን ብቻ ብትሰማ ማለት ነው።
አንደኛ ይሄ ነገር እውነት ነው ብዬ አልቀበለውም። በመጀመሪያ ደረጃ እውነት ነው ካልሽም ደግሞ ይሄን ጊዜ ሁሉ አንደኛ ለመደበቅ ሰላም የሚነሳ ነገር ነው። በመቀጠል እንዳላጣህ ብዬ ነው ላልሽው ደግሞ ላለማጣት ለጊዜው አለማጣትና አምኖበት የመጣን ሰው ደግሞ ዘላለም አለማጣት እንደሆነ ታውቂዋለሽ። ስለዚህ እንዲህ ነገር ታደርጊያለሽ ብዬ አላስብም። ምክንያቱም እንደዚህ ቅል አይደለሽም አንቺ።
ማለት ይቅርታ አድርግልኝ። እኔ
እንዴ ይቅርታ አድርግልኝ ማለት የእውነትሽን ነው አንቺ?
አዎ ምሬ ነው ማለት እስቲግፋር አድርጌ ወደ አላህ ብቻ በመለስ አንተን እዚህ ጋር ሸውጄክ ቢሆን የማይሆን ነገር ነው። ስለዚህ ይሄን ነገር ግልጽ አድርጌልህ
ተንቀሳቀሽ እንዴ የእውነቷን ነው እንዴ?
ግልጽ አድርጌልህ ቢያንስ ውሳኔን አውቄ ያለውን ነገር
ስለዚህ የዛኔ ማጣት አትፈልጊም ነበር። አሁን በታጭም ችግር
አይ እኔ እንደዛ ማለት አይደለም። ቢያንስ አሁን ብዙ ተግባብተናል፣ ብዙ እንትን ብለናል። እኔ ማለት አንተም ልታጠኝ አትፈልግም ብዬ አስባለሁ። ነገርኩህ እኮ ነው ያለመናገሬ ጥፋት ነው፣ ስህተት ሆኖ ታይቶኛል።
አይ እኔ አላምንሽም የሚታመን ነገር አይደለም ነው በፍጹም።
ነው እንኳን እኔ የምሬ ነው። ጓደኞቼ ወይም እህቶቼ ጋር ይሄን ምስጢር ስለሚያውቁ
አይ ሌላ ምስክር የሚያስፈልገው
መደወል እችላለሁ። ግን ያንን ከማድረግ እኔን እመነኝ ነው።
በስልክም ማውራት የሚያስፈልገው አይደለም። እኔ ከቤተሰብ ጋር መግባባ ሰው ነኝ። እኔ መጠየቅ እችላለሁ። ግን እኔ ይህን ነገር ማመን እንኳን ለእኔ ይህን ጊዜ ሁሉ አብረን አሳልፈን እንኳን ለእኔ ለሌላም ሰው የሚታመን አይደለም ነው። አንደኛ ያለንን ቀረቤታ ሰው ያውቃል። ሁለተኛ ደግሞ ይህን ጊዜ ሁሉ ይሄ የሚያክል ከባድ ነገር ደብቀሽ ትቆያለሽ ማለት ከባድ በጣም ከባድ ነገር
ከባድ ነው። ለእኔም ከበደኝ። እንደው በቀልድ ትንሽ ተላመድኩትኝ አመታት፣ ግን አሁን በጣም ገዘፈብኝ፣ አልቻልኩትም።
እንዴ አታሹፊ እንዴ የእውነቷን ነው እንዴ?
ዕዳም ውስጥ ነው የገባሁትኝ። አዎ
ኧረ በእናትሽ የማይመስል ነገር አንዳንዴ ባናወራ።
አይ እኔ የምሬ ነው፣ serious ሆኜ ነው የምነግርህ።
ስለዚህ አሁን ባጣህም ችግር የለውም ሂድ ነው።
ኧረ እኔ እንደዛ ማለት አይደለም። እኔ እንደዛ እንድታስብ
እና ታዲያ መጀመሪያ ነው መናገር ታዲያ
እኮ ይቅርታ አድርግልኝ። እኔ በቃ ነገሩን እስቲ በቃ ቢያንስ አውቀኸው ያለውን ነገር አውቃለሁ፣ ስሜት እንደሚጎዳ አውቃለሁ፣ በጣም ትልቅ እንትን እንደሆነ ለትዳራችን። ግን ምንም ማድረግ ከዚህ በላይ መጓዝ አልቻልኩኝም። ጭንቅላቴ ከቀን ወደ ቀን አሁን በአሁን ሁሌ አንተ ሰምተህ ከሌላ ቦታ እኔ እንትን የምትል ነው የሚመስለኝ። ገብቶሃል? ሰላም ማግኘት አልቻልኩኝም።
አታስቀው አለ።
አረ በሳቃችሁ ሰደው ማለት እኔ ያው ያለውን ነገር እኔ እንደዚህ ለብቻ
ማምነው ነገር አይደለም። ሁለት ከቤተሰብ እስካረጋግጠው ድረስ ነገር መናገር አልፈልግም።
ማለት ያኔ ያው
እውነት ይሄ ነገር ከሆነ ግን የእውነትሽን እያወራሽ ከሆነ እኔና አንቺን አብሮ የሚያስቀጥለን ነገር አይደለም። ምክንያቱም ሌላም ነፍ የተደበቁ ነገሮች እንዳሉ ነው የሚያሳየው። ይህን ከባድ ነገር በዚህ ያህል መደበቅ ከቻልሽ ትንሽ ነገሮች በጣም ብዙ ቁጥር የሌላቸው ነገሮች እንዳሉ ነው የሚያሳየው።
አይ እንደውም እንደዛኛው ያህል እንዳይገዝፍብኝ ውሎ እያደረ እንዳይጨምር በሌላው አትጠራጠር። ይሄን ግን ሆኗል፣ ትክክል ነው። ተገብተን ነበረ፣ አልሆነልንም ማለት በተለያዩ ነገሮች ተፋተናል። ያኔ ደግሞ ወዲያውኑ ስለነበረ ይሄ ነገር ያ ብዙ ይፋ ሳይወጣ ስለነበረ ያው በሰው ሀገር ያለው ነገር
life ግን ስነግርሽ የእያንዳንዷን ነገር life ን ስነግርሽ አንቺም የነገርሽኝ አንዳንድ ነገሮች አሉ።
አዎ ነገር ያለው ግን
ስለዚህ እነዛ ነገሮች ሁሉ ውሸት ናቸው ማለት ነው።
አይ ውሸት አይደሉም፣ ውሸት አይደለም። ያን ነገርኩ ይሄን እውነት ብቻ ነው። በሌላው አዋስንህ እንድታየው አልፈልግም ያለውን ነገር ማለት ነው።
ትንሽ ከባድ ነገር ነው። በጣም በጣም አላውቅም እኔ
ማለት እኔ ተረጋግታ
ተረጋግተ ማለት ተረጋግተ ማለት አስረጅኝ እስኪ።
አስብበት። እሺ
አንቺ ቢሆንብሽ ይሄ ነገር ብሎ ማሰብ እኮ ያስፈልጋል እና ተረጋግተ ምንድን ነው ተረጋግተ ባይ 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 እራት ምናምን እንዴ ታሾፋለች እንጂ እራት ኧረ ተንቀሳቀሽ እባክሽ።
አውቃለሁ፣ ይከብዳል። ስለ እራት ምን ማለት ከሌላ ሰው ከምትሰማው ቢያንስ ከኔ ሰምተው እንደሻልሃል
ባይ ባይ አታሾፊ እባክሽ። እኔ የእውነት እውነተኛውን ያለውን ነገር ንገሪኝ። እውነት ይሄ ነገር ሆኖ ከሆነ ደግሞ
እኮ ማለት አትበሳጭ እንትን በል
እና አትበሳጭ ማለት
ማለት ራስን አረጋጋ ቢያንስ
እንዴ ማለት ከዚህ በላይ
ገብቶሃል? እንደዚህ ስሜታዊ ሆነህ እንትን እንድትል አልፈለግም። ገብቶሃል? ያንንም ስሜትን ላለመጉዳት ነው።
ኧረ በእናትሽ ተንቀሳቀሽ እንዴ ምን ሆና ነው?
ሰላም። ማለት እሺ ቆይ ቆይ እና እንትን ምንድን ነው እኔ ልንገርህ እውነቱን፣ ያው እውነቱን ነግሬሃለሁ፣ ግን ቢያንስ እንትን ትላለህ ማለት ቁጭ በል ተኛለህ። እራት አልበላህም ገና።
እራት ማለት እንዴ ትቀልዳለች። እራት እኮ በላሁ በቃ።
አይ ምን ይሄ ከመቼ ጀምሮ ነው እንደዚህ አይነት ነገር እራት የሆነው በቤተሰብ መካከል?
እባክሽን እባክሽን ይህን ነገር ክፉ አታናግሪኝ እስካረጋግጥ ድረስ።
አዎ ግን
ማረጋገጥ የሚቻል ነገር ነው። እንዳልሽው ቤተሰብ ያውቃል እያልሽኝ ነው። ምናልባት በሌላ በሌላ system የሆነ ነገር ከሆነ አላውቅም። ቤተሰብ የሚያውቅ ከሆነ ደግሞ እስካረጋግጥ ድረስ ክፉ አታናግሪኝ እባክሽን። አሁን ተይ፣ ልተኛበት፣ መተኛት እፈልጋለሁ።
እኮ ትተኛለህ፣ ግን እውነታውን ልንገርህና ትተኛለህ።
በቃ መተኛት እፈልጋለሁ። እውነታውን እኮ ነገርሽኝ። በቃ አድርጌዋለሁ አልሻ፣ የነገር ተከስቷል አልሻ።
አዎ ሆኗል። ግን እሺ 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 please
ከሆነ እሺ ሆኗል። አሁን ልተኛበት እስካረጋግጥ ድረስ። ከዛ ላይ ግን ወሰነኝ የማውቀው
እና እንደዚሁ እንትን ሆነ እንዲህ በእንደዚህ አይነት እንትን ሆነ ልተኛ
ተኛ መተኛት ነው የምፈልገው እኔ በቃ ሰላሜን ማግኘት
አሪፍ ማለት በቃ ሌላ ጨዋታ እንትን ብለን አለ አይደለ? ቢያንስ ሰላም አግኝተህ እንትን በስራ
የሚቻል ነው ወይ ነው?
አውቃለሁ ይከብዳል። ግን
ኧረ እባክሽን አሁን
ቢስሚላ አሁን ገና ቁጭ ብለን ይሄ ሁሉ ያላበ ኧረ ቢስሚላ የሌለ እኮ እንትን ብለሃል ማለት በጣም ተበሳጭተሃል ምናምን።
ማለት ሌላ ውሳኔዎችን መወሰን ነበረብኝ ነው። ራሴን አረጋግቼ ከራሴ ጋር ስለሆንኩ ነው።
እሺ ሌላ ውሳኔ መወሰን አልነበረም። ሌላ ውሳኔ አሹፍኩማ ካሜራ ካሜራውን
ማለት ያ እንጂ ቀልድ እኮ አያልቅም ብያለሁ መጀመሪያ። እውነትሽን ነው።
የምን prank ነው?
አንቺ ደግሞ የአንቺ prank። ኧረ ይቺ ልጅ እናታችሁ ወይኔ
የምር
የእውነት እኮ ራሴን አጠራጠርሽኝ። የዛኔ እንዴት ነበር የተጋባንበት ጊዜ ብዬ እኮ ላስብበት ማለት ክፉ ነገር ከመናገር በፊት አልኩኝ።
ኧረ ወላሂ
ምክንያቱም የተጋባንበትን ጊዜ ያሉ life ኦችን አውቃቸዋለሁ።
ግን እኮ አሁን በአሁን ካሜራውን ታያለህ ምናምን ብዬ በጣም ትንሽ
አይ ሚዲያ ላይ አንደኛ በጣም የእውነት በጣም ተናድጃለሁ።
ስልህ መጀመሪያ ላይ ማለት ነው
አንደኛ አሁን ይሄ ቪዲዮ የሚለቀቅ አይደለም በይ
ይለቀቃል። ይሄ መጀመሪያ የሞከርኩት ተሞክሮ ነው። እኔ ተመልካቾቻችን ምን እንደሚሉ እንዲሰሙ እንትን ማለት ፈልጋለሁ።
አይ በፍጹም ምክንያቱም እንደዚህ ሆኜ ሰዎች እንዲተዋወቁኝም አልፈልግም።
ምንም ችግር የለውም። የምር የምር ይለቀቃል።
አይ በፍጹም መለቀቅ ያለበት አይደለም።
ግን ማለት ነው አንድ ነገር ልንገርህ፣ እንደውም ላይለቀቅ የሚችለው መጀመሪያ ካሜራውን ከእንትኑ ከወንበር ወደዛ አድርጌ እያለኩኝ መጣህብኝ። ሻወር ልትገባ ስትመለስ ነው እንትን ብዬ የደበቅኩኝ ማለት ነው። እና ልብ አላልኩም ብዬ ፍጹም አላሰብኩኝም። ብቻ ግን ተሳክቶልሻል በለኝ። ኧረ እኔ
አይ ተሳክቶልሻል፣ ግን ይሄ ቪዲዮ አንደኛ የሚለቀቅ መሆን የለበትም። ሁለቴ ደግሞ የተጋባን ጊዜ የነበሩ አየሮች ምንም አሁን ሚዲያ ላይ የሚወራ አይደለም፣ እንደዚህ የሚያሳስብም አይደለም።
ይለቀቃል።
ሲጀምር ማሰብ ይቻል አይደለም። ለማንኛውም እሱን ከካሜራው በኋላ
አሁን እኮ እርግጠኛ ነኝ አላጥፈውም፣ እርግጠኛ ነኝ አሁን ሲገቡ እንዴት ምናምን ብዙ
አይ ወደ ኋላ ነው የሄድኩት ነው። እኔ የዛሬ 3 ዓመት የነበረውን ነገር ማሰብ ነው የጀመርኩት።
ተመልካቾቻችን እውነት ለመናገር serious ሆኜ እንግዲህ prank አደራረጌን ምናምን ትወዱታላችሁ ብዬ አስባለሁ።
ይጠፋል ተመልካች ምናምን የሚባል የለም።
አይጠፋም፣ ምንም አይጠፋም።
ይሄ እንደዚህ ሆኜማ አይተዋወቁም።
ምንም ችግር የለውም። በቃ ከሻወር ነው የወጣው ሳያውቀው ካሜራ ደብቄ
አንደኛ አለባበሴ ትክክል አይደለም። በእንደዚህ ቲስ ቲስ ሚዲያ ላይ ወጣ።
ልብሱ እንዳታዩ፣ አለባበሱ እንዳታዩ።
ሁለተኛ ደግሞ በእንደዚህ በብስጭት ወይም በእንደዚህ አይነት ሁኔታ ሰዎች እንዲያውቁ ወይም
ኧረ ወላሂ እንደውም ጎበዝ ነህ። እኔ በጣም ፈርቼ ነበረ እዛ ጋር የነበረው ማለት ነው።
አይ አንደኛ የነበረው ነገር ማሰብ ነበረብኝ። የዛሬ ምናምን ዓመት ስንጋባ የነበሩ life ኦችን ማሰብ ነበረብኝ። እንዴ ነገር ምንድን ነው? ራሴን ተጠራጠርኩ።
ማለት የተጋባን ጊዜ የነበረውን ነገር አስታውሶ ግግም ሊል ይችላል ብዬ አልኩኝ። ግን እኔ ደግሞ ካላስወገድኩኝ ብቻ
ደግሞ hard ናችኋ። እዛኔም fake ምናምን ከሆነ
አላለም።
ለማንኛውም ይሄን ቪዲዮ ካሜራውን አሁን ካሜራውን አስቆሚውና የነበሩ ላይ ጊዜዎች እናወራለን።
አይ በቃ ለማንኛውም እኔ አይጠፋም አይጠፋም።
የእውነት አይ ካሜራው መጥፋት አለበት። አይ ካሜራው መጥፋት አለበት።